አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቢላል ኢብኑ ረባ ተማሪዎች በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ የምንማረው ኢንሻአላሁ ተዓላ ደርሱ ራቢ ይሆናል ማለት ነው። ሀምዛ ፈትሐ ዳል ሸዳ አድ፣ ዳል ፈትሐ ራ ስኩን ደር፣ አደር፣ ሲን ደማ ራ ሸዳ ሱር፣ አደርሱር፣ ራ ፈትሐ አሊፍ ስኩን ራ፣ አደርሱ ራ፣ ባ ከስራ አይን ስኩን ቢዕ፣ አደርሱ ራቢዕ፣ ሀምዛ ፈትሐ ላም ስኩን አል፣ ሓ ደማ ሑ፣ አልሑ፣ ራ ደማ ዋው ስኩን ሩ፣ አልሑሩ፣ ፋ ደማ ላም ስኩን ፉል፣ አልሑሩፉል፣ ሚም ደማ ሙ፣ ታ ፈትሐ ታ፣ አልሑሩፉል ሙታ፣ ሓ ፈትሐ ራ ሸዳ ሐር፣ አልሑሩፉል ሙተሐር፣ ራ ከስራ ሪ፣ አልሑሩፉል ሙተሐሪ፣ ካ ፈትሐ ካ፣ ታ ደማ ቱ፣ አልሑሩፉል ሙተሐሪከቱ፣ ሀምዛ ፈትሐ ላም ስኩን አል፣ ሓ ፈትሐ ሓ፣ አልሓ፣ ራ ፈትሐ ራ፣ አልሐራ፣ ካ ፈትሐ አሊፍ ስኩን ካ፣ አልሐረካ፣ ታ ከስራቲ፣ አልሐረካቲ፣ ፈትሐ፣ ከስራ፣ ዶማ እንደዚህ መቻል አለባችሁ ማለት ነው። አደርሱ ራቢ ማለት አራተኛ ክፍል ነው። አልሑሩፉል ሙተሐሪካ ማለት የተቀሰንቀሰ ፊደላቶች ማለት ነው። ወይም ደግሞ ሐረካ የተቀመጠበት ፊደላቶች ማለት ነው። ሐረካ ማለት ፈትሐ፣ ከስራ፣ ዶማ ነው። እነዚህ ሐረካ፣ ሐረካ ቀሲራ ይባላሉ ማለት ነው። የሐረካ ክፍሎች ውስጥ አንደኛ ነው ማለት ነው። ሌላ ደግሞ እነዚህ ፈትሐ፣ ከስራ፣ ዶማ ምልክቱ ኬት ላይ መጣ ስንል ፈትሐ ከአሊፍ ላይ ነው። እንደዛም ከስራ ከያ ሰጊራ ላይ ነው። እንደዛም ደግሞ ከዋው ላይ ነው መጣ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የለም የተጅዊድ ምሁራኖች ፈትሐ ከአሊፍ ላይ ግማሹን አካላት ቆርጦ ሳይዞን ቀንሶ አዙሮ እዚህ ላይ ያስቀመጠው። እንደዛም ከስራ ከያ ሰጊራ ላይ ግማሹን አካላት ቆርጦ፣ እንደዛም ዋው ዶማ ደግሞ ከዋው ላይ ሳይዞን ቀንሶ እዚህ ላይ ያስቀመጡ ማለት ነው። ይሄ ስያሜ ደግሞ ኬት ላይ መጣ ስንል ፈትሐ ይሄ ስያሜ ፈትሐ ስንቀራ አፋችን ስለሚከፈት ፈትሐ አሉ ማለት ነው። ከስራ ደግሞ አገጫችን ከስራ ስንቀራ የስረኛው ዝቅ ስለሚል እሱ ላይ ወስዶ ከስራ አሉ ማለት ነው። ቦማ ደግሞ ከንፈራችን ወደ ፊት ለፊት ቦማ ስንል ስለሚሰበስብ እሱ ላይ ወስዶ ቦማ አሉ ማለት ነው። ሌላ ደግሞ እነዚህ ሐረካ ቀሲራ፣ ፈትሐ፣ ከስራ፣ ቦማ የ28 ፊደላቶች መስረት ናቸው ማለት ነው። በተጨማሪ ደግሞ ሱኩን ነው። እነዚህ አራቱ የ28 ፊደላቶች መስረት ናቸው ማለት ነው። አናባቢ ናቸው ማለት ነው። ሌላ ደግሞ ከዚህም በኋላ የምንማረው ኢንሻአላሁ ተዓላ አፍዋን ሸዳና እንደዛውም ፈትሐይን፣ ከስራተይን፣ ዶመተይን ስንመለከት ደግሞ ከነዚህ ኋላ ላይ ነው መጡ ማለት ነው። የ28 ፊደላቶች መስረት የሆኑ ሐረካዎች እነዚህ አራት ናቸው ማለት ነው። ሌላ ደግሞ ኢንሻአላሁ ተዓላ ከዚህም በኋላ የምንማረው ስለ ሐረካ ነው። ስለ ፊደል አደርሱ ለወል እንደዛውም አደርሱ ሳኒ እንደዛውም አደርሱ ሳልስ ላይ አለቀ ማለት ነው። ከዚህም በኋላ ስለ ሐረካ ማለት ነው፣ አነባቢዎች ማለት ነው። ኢንሻአላሁ ተዓላ እንደዛውም ደግሞ ከዚህም በኋላ የምንማረው አደርሱ ለወል ላይ 29 ፊደላቶች ብለን ነበረ። አሁን ግን አንዱን እንቀንሳለን። ስለ 28 ፊደላቶች ናቸው ከዚህም በኋላ የምንማረው ማለት ነው። ለምን አንዱን እንቀንሳለን? እሷስ አሊፍ ናት። አለፈ አሊፍ ለምንድን ነው የምንቀንሰው ስንል ደግሞ አሊፍ ሐረካ ስለማይሸክም፣ ፈትሐና ከስራና ዶማ ስለማይሸክም፣ ሁሉም ሐረካ ስለማይሸክም እሷን እንቀንሳለን ማለት ነው። ስለ 28 ፊደላቶች ብቻ ነው የምንማረው ማለት ነው። ኢንሻአላሁ ተዓላ አሁን ደግሞ ድጋሜ ስንቀራው ፈትሐ፣ ከስራ፣ ዶማ እንደዚህ መቻል አለብና ማለት ነው። እንደዛውም ደግሞ እዚህ ጋር ሀምዛ ስንቀራ አንስብም ማለት ነው። እሱ የማይሳብ ፊደል ስለሆነ ስንቀራ ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ደማ ኡ፣ አኢኡ በዚህ መልክ ማለት ነው። አኢኡ እንደዚህ ማለት ነው። እንደ ሌላ ፊደል አይደለም። እዚህ ጋር ሀ ስንቀራ ደግሞ ሀ ፈትሐ ሀ፣ ሀ ከስራ ሂ፣ ሀ ዶማ ሁ፣ ሀ ሂ ሁ እንደዚህ መሳብ እንችላለን። ለምን? ሀ ሁለት ፊደል ላይ የተመሰረተ መዱ ጠቢ ሁለት ረካ ስለምንስብ እሱ መሳብ እንችላለን ማለት ነው። እንደዛ ሆኔ ደግሞ ቢዱን ሂጃ ስንቀራ ሀ ሂ ሁ አንልም ማለት ነው። ሀ ሂ ሁ፣ ሀ ሂ ሁ በዚህ መልክ ማለት ነው። ሌላ ደግሞ ሼኩ እዚህ ላይ ፊደል ሲያስቀምጡ አደባልቆ ነው አስቀምጡ። ለምንድን ነው ስንል ደግሞ ሼኩ እዚህ ላይ ሲያስቀምጡ ፊደሉ ከመውጫ ቦታ በቅደም ተከታይ ነው አስቀምጡ ማለት ነው። ለምሳሌ ሀምዛና ሀ ከየት ላይ ነው የሚወጣ ስንል የእሱ መውጫ አቁሰል ሐልቅ ላይ የጉሮሯችን ሩብ ክፍል ላይ ነው። እንደዛውም አይንና ሐ የጉሮሯችን መካከለኛ ላይ ነው የሚወጣ ማለት ነው። ወሰጠል ሐልቅ ማለት ነው። ገይንና ኸ እንደዛውም ገይንና ኸ አድነል ሐልቅ ላይ ነው የሚወጣ። እንደዚህ የጉሮሯችን ሩብ ክፍል ላይ ጀምሮ እስከ ከንፈራችን ድረስ በቅደም ተከታይ ነው ያስቀመጡ ማለት ነው። እንደተማራችሁ ማለት ነው። ከዚህም በፊት ማሻአላህ በዚህ መልክ አጥኑ ማለት ነው። ማሻአላህ ጀዛኩሙላሁ ኸይረን እስከ መጨረሻ ማለት ነው። እንደዚህ አጥኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።